ሰላም ሰላም፣ ጤና ይስጥልኝ፣ እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ ደግሞ በጣም ቀላል ጤናማ የልጆች የትምህርት ቤት ምሳቃ፣ ከሰኞ እስከ አርብ የሚሆን የልጆች ምሳቃ idea ይዤ መጥቻለሁ። እስከ መጨረሻው ድረስ አብራችሁን ቆዩ። አመሰግናለሁ። ለዛሬ ለመጀመሪያ ቀን ለልጄ ላስርላት ያሰብኩትኝ በጣም በጣም የምትወደው ሳንድዊች ነው። ይሄ አንደኛውን slice እዚህ ጋር jam ወይም ደግሞ jelly አንደኛውን slice እንደዚህ እቀባዋለሁኝ። አንደኛውን ደግሞ ለውዝ ቅቤ ከላይ እቀባለሁኝ። ከዛ ሁለቱን አንድ ላይ አድርጌ እቆርጠዋለሁ። ከዛ እንደዚህ በ tin foil ጠቀልልላትና ሳንድዊቿን ምሳቃ ውስጥ አደርጋለሁ። ለ fruit ደግሞ apple ነው። Apple ኡን ደግሞ እንደዚህ ሙሉውን ድፍኑን መውሰድ ስለማትፈልግ እንደዚህ ሰነጣጥቄ ያው ጠቅልል አድርጌ እሱን ምሳቃ ውስጥ አደርግላታለሁ። በአንደኛው section ደግሞ celery ነው የተጠቀምኩትኝ። እሱን celery ም አረጋለሁ። ከዛ በአንደኛው section crackers፣ ከዛ እርጎ ያው የማይቀር ነው። እርጎና ውሃ ደግሞ ያው ውሃም ይዘው ነው የሚሄዱት። ለሁለተኛ ቀን ላስር ያሰብኩት ለወንድ ልጄ tuna sandwich ነው። እዚህ ጋር ቱና ያው ሳህን ላይ አድርጋለሁ። የገዛው ቱና ውሃ የሌለው ነው ወይም ደግሞ ዘይትም የሌለው ነው። እና እሱን ካወጣው በኋላ እኔ በጣም በጣም ትንሽዬ olive oil አድርጋለሁኝ። ማዮናይዝ ደግሞ ያው ትንሽ በርከት አድርጌ ማዮናይዝ አድርጋለሁኝ። ትንሽ ጨውና black pepper አድርጌ ሁሉንም እቀላቅለዋለሁ። ከዛ ያው እንደዚህ በደንብ አድርጌ ሁሉንም ከቀላቀልኩ በኋላ እንደዚህ slice ዳቦ ላይ አምጥቼ ትንሽ በርከት ያለችውና አድርጋለሁኝ። ከዛ ሁለት ቦታ ሁለት ቦታ እንደዚህ ከሰነጠቅኩት በኋላ ምሳቃ ውስጥ ነው የማደርገው። የተጠቀምኩትኝ raspberry በአንድ section አድርጋለሁ፣ በአንድ section carrot እና cucumber። እሱን ካደረኩ በኋላ ለእርጎ ደግሞ section ኑ ስለማይበቃ ቦርሳ ውስጥ፣ የምሳቃ ቦርሳ ውስጥ አድርጋለሁ። ውሃ አድርጌ ሁለተኛው ቀን ይሄኛው ምሳቃ ነው ያሰርኩት። ለሶስተኛ ቀን ላስር ያሰብኩትኝ በጣም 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 ቀላል አሰራር ነው። እዚህ ጋር ያው የፈላ ውሃ ድስቴ ውስጥ ከጨመርኩ በኋላ ትንሽ ጨው ጨምራለሁኝ። ጨው ከጨመርኩ በኋላ ስፓጌቲ እቀቅላለሁ። ስፓጌቲውን ቀቅዬ ከጨረስኩ በኋላ እዚህ ጋር እኔ የተጠቀምኩትን ዛሬ አረንጓዴውን pesto ነው። ፓስታው ደግሞ በጣም በርከት ያለ ስለሆነ እኔ ሁለት ጠርሙስ pesto ነው የተጠቀምኩትኝ። እሱን ከጨመርኩ በኋላ ቪዲዮ ውስጥ አልገባልኝም። ነጭ ሽንኩርት crush አድርጌ ነጭ ሽንኩርት አድርጋለሁ። Black pepper እና ጨው ከጨመርኩ በኋላ በደንብ አድርጌ እንደዚህ ደባልቀዋለሁ። ከዛ ያው ምሳቃችንን አዘጋጅተን ምሳቃችንን እንጨምራለን። እዚህ ጋር ያልተናገርኩት አለ። Cherry tomato እኔ እሱን አድርጌያለሁ። በጣም ትንንሾቹን ቲማቲም አድርጌያለሁ ማለት ነው። ከዛ ከላይ ደግሞ cheese ም ማድረግ እንችላለን ወይም ደግሞ parmesan cheese ም ከላይ እናደርጋለን ከፈለግን ማለት ነው። እሱን ካረኩ በኋላ ከጎን እዚህ ጋር ቀዩንና ቢጫውን pepper አድርጋለሁኝ። ከጎን ደግሞ raspberry አድርጌ ይሄኛው ምሳቃ በዚህ መልኩ እጨርሳለሁ። ይሄን ምሳቃ የእውነት በጣም በጣም ነው የምወደው። አንደኛ በጣም ብዙ ክፍልፍል ያለ አይደለም፣ ሁለተኛ ደግሞ እንደምታዩት እዚህ ጋር መብያ ሹካና ማንኪያ አለው። በጣም ልጆች የሚወዱት ምሳቃ ነው እና ያው ይሄኛውን በዚህ መልኩ ጨርሳለሁ። እዚህ ጋር ያው ውሃ ደግሞ የማይቀር ነው፣ ውሃም አድርጋለሁ። ለአራተኛ ቀን ላስር ያሰብኩትኝ በጣም ቀላል ነው። እንደገና እዚህ ጋር ያው ክቧን ዳቦ ነው ያዘጋጀሁት ለዛሬ። እዚህ ጋር cheese፣ spread cheese እሱን አድርጋለሁ፣ የሚቀባውን soft ኡን cheese ማለት ነው። ከላይ ደግሞ ham አድርጋለሁ፣ ሁለት slice ham። ከዛ እንደዚህ ሰላጣ ካደረኩ በኋላ በቃ አለቀ ማለት ነው። ከዛ ያው ሳንዱችን ምሳቃ ውስጥ አድርጋለሁ ማለት ነው። ከጎን ሙዝ አድርጋለሁ። እንደዚህ ደግሞ snack bar አድርጋለሁ። በአንደኛው section ደግሞ ቺፕስ አደርጋለሁ። በአንደኛው ደግሞ cucumber እና ካሮት አድርጌ ይሄኛው ምሳቃ ደግሞ ያው እንደዚህ ጨርሳለሁ። ለአምስተኛ ቀን ምሳቃ ልቋጥር ያሰብኩትኝ quiche ነው። እዚህ ጋር ያው already ሊጡን በመዳመጥ ነው የጀመርኩትኝ። ቪዲዮ ውስጥ ሳቦካ ምናምን አላስገባሁትም፣ ያው ቪዲዮም ስለሚረዝም ማለት ነው። ከዛ ያው እዚህ ጋር ዳምጬ ከጨረስኩ በኋላ የምጋግርበት እቃ ላይ አድርገውና እንደዚህ ካስተካከልኩ በኋላ ፍሪጅ ውስጥ ለትንሽ ደቂቃ አቆየዋለሁ። እዚህ ጋርም እንግዲህ ሌላ እየዳመጥኩ ማለት ነው። አንደኛው በአትክልት ብቻ የምሰራው ስለሆነ ይሄኛውንም ዳምጬ በተመሳሳይ መንገድ ነው የምሰራው። ያው ፍሪጅ ውስጥ አደርገዋለሁ። ያው የዳመጥነውን ሊጣችንን ፍሪጅ ውስጥ ካስገባነው በኋላ ይሄኛውን እስከምንሰራ ማለት ነው ከላይ የምናደርግበትን እኔ እዚህ ጋር እንደዚህ ድቅቅ ያለ bacon አድርጋለሁ። እሱን ዘይት ምንም አልጨምርም፣ በራሱ ቅባት ብቻ አበስለዋለሁ። በደንብ አድርጌ bacon ኑን ብቻ እንደዚህ ጥብስ አድርጌ ካዘጋጀው በኋላ እንቁላሉን ለብቻው መምታት ጀምራለሁ። ከዛ እዚህ ጋር ደግሞ ጎድጓዳ ሳህን አዘጋጅቼ እንቁላሉን እጨምራለሁ ማለት ነው። የተጠቀምኩት እንቁላል አራት እንቁላል ነው። እሱን ከመታው በኋላ ትንሽ ጨው፣ ቁንዶ በርበሬ አድርጌ በደንብ አድርጌ መተዋለሁ።
በመቀጠል እዚህ ጋር ቲማቲም እጨምራለሁ። ትናንሽ ቲማቲሞችን የተጠቀምኩትኝ። ከዛ ቅድም ያበሰልኩትን bacon እጨምርና በደንብ አድርጌ እደባልቀዋለሁ። ሁሉንም በደንብ አድርገን አደባልቀን ከጨረስን በኋላ ቅድም ያዘጋጀነው pastry ላይ ሁሉንም ነገር እናደርጋለን። Oven ኣችንን ደግሞ ያው ለኩሰን ማዘጋጀት አለብን ከ10 ደቂቃ በፊት ማለት ነው። ከዛ ያው እንደ የ oven ኣችን ውስጥ ከተን እናበስለዋለን። ይኸው እዚህ ጋር እንደምታዩት በጣም በጣም ቆንጆ ሆኖ በስሎ ደርሷል። የሚያስፈልጋትን መጠን ምሳቃ ውስጥ አድርግላታለሁ። ለዛሬ የነበረኝ ቪዲዮ ይሄን ይመስላል። እስካሁን ድረስ አብራችሁኝ ስለነበራችሁ በጣም አመሰግናለሁ። በሌላ ጊዜ እስከምንገናኝ ደህና ሁኑ። Bye።